ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، እንግዲህ ዛሬ በአላህ ስብሓነሁ ወተዓላ ፍቃድ የዛሬው ፕሮግራማችን ስለ ወላጆች ሐቅ እና በወላጆች ሐቅ ውስጥ ብዙ የወላጆች ሐቅ አሉ። ከነዛ ውስጥ ቢሩል ዋሊደይን፣ ለወላጆች መልካም መዋል በሚለው ላይ እንነጋገራለን። እንግዲህ እስልምና ስለ ወላጆች ሐቅ፣ ስለ ለወላጆች መልካም መዋል ሁል ጊዜ ይናገራል። ቁርአንም ይናገራል፣ ሐዲስም ይናገራል። ለምንድን ነው ይህ ነገር ከተባለ ወላጆች ማለት ከአላህ ስብሓነሁ ወተዓላ በኋላ አንድ ሰው ከተረገዘበት ሰዓት፣ በእናቱ ሆድ ውስጥ ከነበረበት ሰዓት ጀምሮ እስከሚወለድ፣ እስከሚያድግ፣ ማዕረግ እስከሚደርስ ድረስ ትልቅ መስዋዕት የከፈሉለት እነሱ ናቸው። የወላጆቹን ሐቅ አንድ ሰው በፍጹም ሊከፍል አይችልም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው የወላጆቹን ሐቅ እንደው ተወጥቷል የሚባለው ምናልባትም እነዛ ወላጆች ባሪያ ሆነው፣ እንግዲህ ባሪያ ድሮ ነበረ። ባሪያ ማለት እንስሳ፣ የሰው ልጅ እንደ እንስሳ አድርጎ ማለት ነው መጠቀም። እንግዲህ ያ እስልምና የሰው ልጆች ከባርነት እንዲወጡ ትልቅ አስተዋጽኦ ካደረገ ውስጥ እስልምና ሃይማኖት ነው። አንድን ሰው ባሪያ ወጣ ይሄን ያክል አጅር አለው እያለ እስልምና ያስተምራል። ምናልባት ወላጆች ባሪያ ሆኖ አግኝቷቸው ከዛ አውጥቶ ወደ ሰውነት አካል ወይ ነፃነት የሰጣቸው እንደሆነ ሲቀር እንጂ፣ እንግዲህ አንድ ሰው ባሪያ ሲሆን እንደ እንስሳ ይሸጣል። አንዱ ይገዛዋል፣ ይቀባበሉታል ሰዎች። ስለዚህ ከዛም ከእንዲህ አይነት ሸክም ከሆነ ከዚህ ከቀንበር ውስጥ አውጥቶ ወደ ነፃነት ካመጣቸው ይሄ ሰውዬ ብቻ ነው እንጂ እናቱ የወላጆቹን ሐቅ የሚወጣ፣ ወላጆቹን ሐቅ የሚወጣ የለም፣ ምንም ያክል መልካም ቢሰራ። ስለዚህ ወላጆች ማለት ለእኛ ብለው የሚራቡ፣ ለእኛ ብለው እንቅልፍ የሚያጡ፣ እኛ ስንታመም ከእኛ በላይ በጭንቀት የሚታመሙ ናቸው። ለነዚህ ለወላጆቻችን ሐቅ መልካም መዋል እንደዚህ በቀላል የምንወጣው ነገር አይደለም። ስለዚህ አላህ ስብሓነሁ ወተዓላ ቁርአን ላይ ብዙ ጊዜ ስለ ወላጆች ሐቅ ተደጋግሞ ተናግሯል፣ ከእሱ ሐቅ ጋራ በተመለከተ። እና ቢሩል ዋሊደይን፣ ለወላጆች መልካም መዋል በሚል ነው የዛሬው ፕሮግራማችን። ስለዚህ ለወላጆች መልካም መዋል አለብን። ቢሩል ዋሊደይን ማለት፣ ቢር ማለት ምንድን ነው? ቢር ማለት ይላሉ ዑለሞች الإحسان والخير والعطاء። ቢር ማለት መልካም መዋል፣ ለሰዎች ስጦታ መስጠት ማለት ነው። ወይ ደግሞ ቢር ማለት اسم جامع لكل معاني الخير ይላሉ። ቢር የሚባለው ነገር ብዙ ነገሮችን በውስጡ የያዘ ነገር ነው። መልካም የሚባልን ነገር ጠቅሎ የያዘ ነገር ምንድነው? ይሄ ቢር ይባላል። ለወላጆች መልካም መዋል። አላህ ስብሓነሁ ወተዓላ ከስሞች ውስጥ ራሱ አንዱ ቢር ነው። إنا كنا ندعوه من قبل إنه هو البر الرحيم ይላል አላህ። እኛ ከዚህ በፊት እሱ እናመልከው ነበረ። እሱ አልበር ነው። ምንድነው በር ማለት? المحسن لعباده፣ ለባሮቹ መልካም የሚውል ማለት ነው። አልረሒም አዛኝ የሆነ ጌታ። ስለዚህ አልበር አላህ ለባሮቹ መልካም የሚውል ነው። አንድ ባሪያ ደግሞ ለወላጆቹ ምን ማድረግ አለበት? መልካም መዋል አለበት ማለት ነው። አላህ ስብሓነሁ ወተዓላ በቁርአንም አዞናል፣ በሐዲስም አዞናል። ወከዛሊከ የሰለፎችም ንግግር አለ፣ ያንንም እንዳሰሳለን። ስለዚህ ለወላጆቻችን መልካም መዋል አለብን። ለምን? አላህ ስብሓነሁ ወተዓላ አዞናል። ለወላጆቻችን መልካም ስንሰራ ልክ ሶላት ሰግደን ወደ አላህ እንቃረባለን አደለ? ይሄም ወደ አላህ የምንቃረብበት አንዱ አካል ነው። አንተ ለወላጆች መልካም፣ አሁን አብዛኛዎቻችን ባህሪያችን በጣም አስቸጋሪ ነው በአሁኑ ሰዓት። ለምሳሌ እኔ ከወንድሞቼ ጋራ ከሌሎቼ ጋራ ጥሩ ግንኙነት አለኝ፣ ጥሩ መልካም ውልላቸዋለሁ፣ ከእነሱ ጋር ያማረ ግንኙነት አለኝ። ነገር ግን ከወላጆቼ ጋር ስንመጣ፣ ከአባትና ከእናት ጋር ስንመጣ ከእነሱ ጋር አናወራም።
ከነሱ ጋር አንጫወትም፣ ከነሱ ጋር ወሬ አንቀያየርም፣ ከነሱ ጋር አንሳሳቅም። ይሄ የሚገባው ግን የሚገርመው ለወላጆች ነበረ። ወላጅ ማለት አንተ እዚህ እንድደርስ ያደረገች፣ እኔ እንደዚህ እዚህ እንድደርስ ያደረገች ናት። ያቺ እናቴ ማለት የአባቴ ማለት የሰው ፊት እየመታው ረሃብን እየተሸከመ ከሰው ፊት በላይ ከጀሃነም እሳት በኋላ እንደ ሰው ፊት የሚያቃጥል የለም ነው የሚባለው። የሰው ፊት የሚመታው ወላጆቻችን የሰው ፊት እየደበደባቸው፣ ለምሳሌ ችግር ሲመጣ ሄዶ ገሌ እንዲህ አድርግልኝ እያለ ስንት ችግሮችን ተሸክመው ያሳለፉት ወላጆቻችን ናቸው። ስለዚህ ለነዚህ ለወላጆች ነው ማን ትልቅ መልካም ነገር የምንለው ነገር መዋል ያለብን እንጂ ለምሳሌ እኛ ከጓደኞቻችን ጋር እንደፈለግን እየሆን ወላጆቻችን ጋር ሲገባ አንዳንዱ ባህሪያችን በጣም አስቸጋሪ ነው የሰው ልጅ ባህሪ። ስለዚህ እናደርጋለን በቃ ምንም አይመስለንም። ሱብሓነ ረቢ ልናስተካክል ይገባል። አንተ አጫዋችህ፣ አሳሳቂህ፣ ልታጫውተው ልታሳስቀው የሚገባው አባትና እናትህ ናቸው። ወላሂ ለአንተ ጓደኝነት ከነሱ በላይ ማንም የለም። እነሱን ትተህ ለነሱ ፍቅርን ነስተህ እነሱን ሳታስቅ እነሱን ሳታጫውት ከሌሎች ጋር መሆንህ ይሄ ወላሂ አላህ ሱብሓነሁ ወተዓላ ነገ ይጠይቅሃል፣ ያስጠይቅሃል። ለምንም ነቢዩ ዓለይሂ ሰላቱ ወሰላም فأعط كل ذي حق حقه፣ እያንዳንዱን አካል የሚገባውን ሐቅ ስጥ ነው አሉታል። ያን ሐቅ መስጠት አለበት። ስለዚህ ለወላጆች መልካም መዋል አለብን። አላህ ሱብሓነሁ ወተዓላ ይህንንም ቁርአን ላይ ከሱ ሐቅ ጋር አያይዞ ነው የተናገረው። واعبدوا الله ولا تشركوا به شيئا وبالوالدين إحسانا። أمركم አላህ አዟችኋል፣ أن تعبدوا الله ነው አላህን እንድታመልኩት አላህ ሱብሓነሁ ወተዓላ አዟችኋል። በእሱ ላይ ምንም ነገር ላታጋሩ እሱን ብቸኛ አድርጋችሁ እንድታመልኩት አዟችኋል። ልክ አላህ ሱብሓነሁ ወተዓላ እሱን ብቸኛ አድርጋችሁ እንድታመልኩት እንዳዘዛችሁ ሁሉ ለወላጆቻችሁም መልካም የሚባልን ነገር ሁሉ እንድትሰጡ ምን አድርጓችኋል? አዟችኋል። ማንኛውም መልካም ነገር አንተ አንድ መልካም ነገር አለ ካልክ እዚህ ምድር ላይ ያንን ነገር ለፍጡር የሚገባ ከሆነ ለወላጆች ነው ማድረግ አለብህ። የሚቀድሙት እነሱ ናቸው። ከነሱ በፊት የሚቀድም ነገር የለም በመልካም ነገር። ነገር ግን እኛ ነገሮችን በተቃራኒው እያደረግናቸው ነው። በዛ አንቀጽ ላይ አላህ ሱብሓነሁ ወተዓላ የወላጅን ሐቅ ከእሱ አምልኮት ጋር አያይዞታል። አላህ ሱብሓነሁ ወተዓላ ተውሂድን ብቸኛ እሱ ተደርጎ እንዲመለክ ከሰበከ በኋላ ለወላጆችን አደራ እያለ ይናገራል። በሌላ አንቀጽ ላይ ምን ይላል አላህ? أن اشكر لي ولوالديك إلي المصير ነው የሚለው አላህ። እኔንም አመስግነኝ ወላጆችህንም እንደዚሁ አመስግናቸው። ምናልባትም እኔን አመስግነህ እነሱን ሐቅ ሳትወጣ እምቢ ካልክ إلي المصير መጨረሻ ወደ የት ነው? ወደ እኔ ነው። ወደ እኔ ትመጣለህ፣ እኔ ጋር ትገናኛለህ። እንደ ኖርከው ደግሞ እኔ የስራህን ምንዳ እሰጥሃለሁኝ። ወላጆችህን ካልታዘዝክ የወላጆችህን የበደልክበትን የስራህን እሰጥሃለሁ ነው እያለ አላህ። أن اشكر لي እኔንም አመስግነኝ፣ ولوالديك ወላጆችህንም አመስግናቸው። ያ አላህ እኛ አንድ ሰው መልካም ሲውልልን በዱንያ ሊሆን ይችላል፣ በስራ ሊሆን ይችላል፣ በሌላ ነገር በማስተማር ሊሆን ይችላል። እንዴት ነው የምንደሰተው? አናመሰግንም? ሀገት እናመሰግናለን። ወላጆቻችን ጋር ምን ያክል ነው ምስጋና የምናቀርብላቸው? ራሳችንን መጠየቅ ይገባል። ከወላጆቻችን ጋር ያለንን ግንኙነት ልናሳምር ይገባል። ለምን? ለወላጆች መልካም መዋል ዒባዳ ነው። ከሶላ ወዘካ ወሰውም ወልሐጅ እንዴት ነው የምንጓጓላቸው እነዚህን ዒባዳት? አንተ ለምሳሌ ዙሁር ድንገት ረስተው ብታሳልፍ ምን ያክል ነው የሚሰማ? ረስተው እኮ ነው። ሀታ ረስቶ ያሳለፈ ሰው እኮ አይጠየቅም አይደለ? ስለዚህ ረስተው ብታሳልፍ ዙሁርን ምን ያክል ነው የሚያስጨንቅህ? ከዛሊከ የወላጆችን ሐቅ ካልተወጣክ እንደዚሁ ሊያሳስብህ ይገባል፣ ሊያስጨንቅህ ይገባል። ነገ አላህም ዘንድ ያስጠይቅሃልና ልንጠነቀቅ ይገባል። በሌላ አንቀጽ ላይ አላህ ሱብሓነሁ ወተዓላ ይላል ወቀዳ ረቡከ። ወቀዳ ማለት አላህ ጌታ አዟል ማለት ነው። አደራ ብሏል። ቅርአ እብን መስዑድ ይላሉ፣ ወሳ ረቡከ ነው ይላሉ። ጌታ አደራ ብሏል። ምን አላ ተዕቡዱ ኢላ እያህ እሱን እንጂ እንዳታመልኩ፣ ወቢልዋሊደይን ኢሕሳንን ለወላጆች ደግሞ መልካም እንድትውሉ፣ ኢማ የብሉገነ ቢደርሱ ዕንደከ ልኪበር ከሁለት አንድ አንተ ጋር እኮ እነሱ ትልቅነታቸው ቢደርስ አሐዱሁማ አንዳቸው ወይ አባትህ ወይ እናትህ፣ ለምሳሌ አባትህ ካለ አባትህ፣ እናትህ ካለች እናትህ፣ አው ኪላሁማ ወይ ደግሞ ሁለቱም ትልቅ ሆነው ትልቅ ሽማግሌ ሆነው ብታገኛቸው ፈላ ተቁል ለሁማ ኡፊን። ይሄ ኡፍ የሚለው أدنى كلمة في الأنف ነው ይላሉ። በቃ ከዛ ውጭ ሌላ ከዚህ አነሰ እንትን የለም።
ወላጆችን የማሳነሻ ቃል ስለሌለ ነው ይላሉ። አላህ ሱብሓነሁ ወተዓላ ይሄንን እኛ በምናውቀው የሰው ልጅ በሚገባቸው ኡፍ በሚለው ቋንቋ የተጠቀመው ቢያዙ፣ ለምሳሌ ዑለሞች ሲገልጹት ምን ይላሉ መሰላችሁ? አንተ ኡፍ ማለት ምናልባት እነሱ ላይሰሙ ሁሉ ይችላሉ። ለምሳሌ ከዚህ መርካቶ ሂድ ብላ ትልካለች እናትህ፣ ገዝተህ ትመጣለህ። አሁንም ድጋሚ ሂድ ትልሃለች ይላሉ። ሄደህ አሁንም ገዝተህ ትመጣለህ። አሁንም ሂድ ትላለች ሶስተኛ። ሱብሓነ ረቢ። አይ ከዛ በኋላ ይሄ ጋር እንግዲህ በአሁን ሰዓት እኮ ቢሆን ምን ያክል ለእናቱ ታዛዥ የሚባል ነው አይደለ? ሶስተኛ ሲሆን አይ እናቴ እንደው አሁንስ እናቴ የሚባል ነገር አለ አይደለ? ይሄ እንኳን ቢሆን እንዳትላት 40 ጊዜ ብትልክክ ለእናትህ ተልከህ መጥገብ የለብህም። አንተ ሌላ ቦታ ስትሄድ፣ ሌላ ሰርግ ሲሆን፣ ሌላ ቦታ ለቅሶ ሲሆን ያዙኝ ልቀቁኝ አይደለ እንዴ? ድንኳኑን እኔ ነቅለዋለሁ፣ እኔ እሸከመዋለሁ፣ እኔ እንዳመጣዋለሁ። የወላጆች ጊዜ ለምንድን እንደዛ እንዳትላቸው፣ ኡፍ እንዳት ወላ ተንሃርሁማ እንዳትገልምጣቸው፣ ዋ ትግ እያልክ እንዳታያቸው፣ በፍጹም በመጥፎ አይን ቀጥ ብለህ እንዳታያቸው። እነሱን ቀጥ ብለህ ካየህ እይታ ፈገግታ ነው መሆን አለበት። እነሱን ወላጆችህን ስታይ ወላ ተንሃርሁማ በግልምጫ አይን እንዳታያቸው፣ በቁጣ አይን እንዳታያቸው፣ በጥላቻ አይን እንዳታያቸው፣ ፊትህን አኮፋትረህ አትያቸው። ወላጆችህን ካየህ ምንድን ነው ሳቅ ብለህ ፈገግ ብለህ ነው መሆን ያለበት። ለምን እነሱ ትልቅ ደስታ የሚያገኙት በአንተ ፈገግታ ነውና። ወላ ተንሃርሁማ ወቁል ለሁማ ቀውለን ከሪማ፣ ስትናገራቸው ደግሞ የተከበረን ቃል በላቸው። እንደው ዝም ብለህ ውዳቂ የሆነውን ንግግር እዛ ውጭ ላይ የለመድከውን ማንኛውም ጋር የምትሰዳደበውን ማንም ጋር የምትነጋገረውን ንግግር እነሱ ላይ አትጠቀም። ወላ ተቁል ለሁማ ኡፍን ወቁል ለሁማ ቀውለን ከሪማ፣ የተከበረችን ቃላት በላቸው። ወክፊድ ለሁማ ዝቅ አርግላቸው፣ ጀናሐ ዙሊ የመዋረድን የመተናነስን ክንፍ ዝቅ አርግላቸው ነው የሚለው አላህ ሱብሓነሁ ወተዓላ። ለምን ወላጆች ማለት ለአንተ ማንነትህ ማለት ነው። አንተ ወላጆችህ ከሌሉ እዛ አትደርስም ነበር። ወላጆችህ ለአንተ ስንትና ስንት መስዋዕት የከፈሉ ናቸው። ለእነሱ ክንፍን ዝቅ አድርግላቸው ይላል አላህ ሱብሓነሁ ወተዓላ። واخفض لهما جناح الذل وقل رب ارحمهما፣ ጌታ ሆይ ከሞቱ በኋላ እንኳን እዘንላቸው በላቸው። كما ربياني صغيرا፣ እኔም በሕፃንነቴ እንደተንከባከቡኝ አንተን ሱብሓነላህ። ይኸው የፈለገ ቢሆን ጓደኛህ የፈለገ ቅርብ ጓደኛ ቢኖርህ ታመህ የመጥፎ ነገር ከሰውነት ቢወጣ ያንን አንድ ቀን ሊያስወግድልህ ይችላል። ለሁለት ቀኛው ግን አይታገስህም። እናት ገና ከተወለድክ ሰዓት ጀምራ ሆዷ ውስጥ ያለው በነበርክ ሰዓት እሱን ቶ ከተወለድክ ሰዓት ጀምራ ሽንትህን ካካህን ስንት ነገር ስንት ነገርህን ችላ ስንት ነገርህን ችለው ወላጅ አባት ስንት ነገር ተሸክሞልህ እዚህ ያደረሰህ እሱ ነው። ስለዚህ በልጅነታቸው ስንት ነገር ተንከባክበዋል። ማንም አይንከባከብልህም። ዛሬ አንድ ሰው እዚህ ከነሽንትህ ቢያይክ ማንም ዘወር ብሎ አይለም እያለ ትቶክ ነው የሚሄደው። ስለዚህ እንዲህ ለዋሉልህ አባቶችህ ምን በላቸው? መልካም ዋልላቸው። ከዛን كما ربياني صغيرا በል። ربكم أعلم بما في نفوسكم። ምናልባትም እናንተ አላህን አንታዘዝም ለወላጆቻችን መልካም አንውልም እያላችሁ በምላሳችሁ ብቻ በወሬ ብቻ የምትሸነግሉ ከሆነ ጌታችሁ በውስጣችሁ ያለውን ያውቃል። إن تكونوا صالحين فإنه كان للأوابين غفورا ነው የሚለው አላህ በሌላም አንቀጽ ላይ ሱረቱል አንከቡት ላይ ووصينا الإنسان بوالديه إحسانا፣ የሰው ልጅ ለወላጆች መልካም ዋል ብለን አደራ ብለነዋል ይላል አላህ። ስለዚህ አላህ የሰጠንን አደራ አለ። ከአደራዎቹ አንደኛው አላህን ብቸኛ አድርገን እንድናመልክ ነው። የነቢዩን መልእክተኛ እንድንቀበል፣ ቁርአንን በውስጡ ያለው እንድንሰራ፣ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንድንሰራ ነው። ስለዚህ ወላጆችንም አደራ የአላህ አደራ ናቸው ይላሉ። ኢብኑ ከሲር ረሒመሁላሁ ተዓላ ምን ይላሉ? አላህ ሱብሓነሁ ወተዓላ ባሮችን በመልካም አዟል። በምን? ለወላጆቹ መልካም እንዲውሉ አዟል። እሱ ብቸኛ ተደርጎ እንዲመለክ ከቀሰቀሰ ሰዎችን ካነሳሳ በኋላ የሰው ልጆችን አላህን ሱብሓነሁ ወተዓላ ማነው ወላጆቻችሁን ለወላጆቻችሁ መልካም ዋሉ ብሎ አዟቸዋል ይላሉ። ለምንድን ነው ይሄን ያላቸው? ሁማ ሰበቡ ውጁድ ኢንሳን፣ አባትና እናት አንድ ሰው ለመገኘቱ ሰበብ እነሱ ናቸው። ወለሁማ ዐለይሂ ጋየቱል ኢሕሳን ይላሉ። ለአባትና እናት ለአንድ ሰው ትልቅ የሆነ መልካም ውለታ ነው አሉ። አባት ያንተን ወጭ በመሸፈን የምትለብሰውን፣ የምትጎርሰውን፣ የምትጠጣውን በማድረግ በመጨነቅ በማሰብ ትልቅ መስዋዕት ከፍሏል። እናት ደግሞ ለአንተ በማዘን ለአንተ በመጨነቅ በሽታ ትንሽ ሲያምህ ከአንተ ህመም በላይ እሷን ያማታል። አንተ አሞ ስተኛ እሷ እንቅልፍ ታጣለች። ለእንደነዚህ አይነት ወላጆች መልካም ካልተዋለ ለማን ይዋላል? ስለዚህ አላህ ስብሓነሁ ወተዓላ ለዛ ነው ምንንም ነገር ከእሱ አምልኮት ጋር አላያያዘም ነው የሚሉት።
የወላጆችን ሐቅ እንጂ። አላህ ግን የወላጆች ሐቅ ጋራ ከሱን ብቸኛ አድርጎ ከማምለክ ጋራ የወላጆችን ሐቅ አያይዞ ነው የተናገረው። ስለዚህ ለወላጆቻችን ሐቅ በደንብ መልካም መዋል አለብን ማለት ነው። ለምንድን ነው ከተባለ ሌላኛው አላህ ስብሓነሁ ወተዓላ በቁርአን እንደነገረን መልካም መዋል የነቢያቶች ባህሪ ነው። ነቢያቶች ለወላጆቻቸው ምን ይውሉ ነበረ? መልካም ይውሉ ነበር። አላህ ቁርአን ላይ ምን ይላል? ሱረቱ መርየም ላይ يا يحيى خذ الكتاب፣ አንተ የሕያ ሆይ መጽሐፉን ያዘው بقوة በኃይል፣ وآتيناه الحكم صبيا፣ ለየሕያ ጥበብን ገና ህፃን ልጅ እያለ ሰጠነው። وحنانا እዝነትን፣ من لدنا ከኛ ዘንድ፣ وزكاة وكان تقيا ይላል። وبرا بوالديه፣ ይሄ ነቢዩላህ የሕያ ማለት ለወላጆቹ ምን የሚያደርግ ነው? መልካም የሚውል ነው። ولم يكن جبارا عصيا፣ ለወላጆቹ ደግሞ አማጺ ወይ ደግሞ ወላጆቹን የሚበድል ወይ ወላጆቹን እንደፈለገ የሚናገር አልነበረም። وسلام عليه፣ በዚህ በአላህ ባሪያ ላይ ለወላጆቹ መልካም በሚውል ባሪያ በየሕያ ላይ የአላህ ሰላም ይሁን። يوم ولد በተወለደም ቀን፣ ويوم يموت በሚሞትም ቀን፣ ويوم يبعث حيا ሕያው ተደርጎ ደግሞ ከሞት በሚቀሰቀስበትም ቀን በአላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ሰላም በሱ ላይ ይሁን ይላል። ስለዚህ የነቢዩላህ የሕያ ባህሪ አንደኛው አላህ ቁርአን ላይ የገለጸው ምንድን ነው? ለወላጆች ሆኖ መልካም ሆኖ መታዘዝ፣ ወላጆችን መታዘዝ ነው። ከዛሊከ ነቢዩላህ ዒሳንም አላህ ስብሓነሁ ወተዓላ የመርየም ልጅ ዒሳን ለእናቱ በጣም መልካም ይውል እንደነበረ ይነግረናል። ምን ይላል አላህ? መርየም ዒሳን ከወለዱ በኋላ ተሸክመውት መጡ። አላህ ስብሓነሁ ወተዓላ ስለዚህ ነው فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا፣ ሰዎችን አላናግርም ብላ ተስላ ነበር። መጣች ወደ ሰዎች ጋር ተሸክመው መጣች። እንዲያቅፋው ምን አሉ? يا أخت هارون፣ አንቺ የሃሩን እህት ሆይ፣ ما كان أبوك امرأ سوء وما كانت أمك بغيا፣ አንቺ እኮ አባትሽም ሆነ እናትሽ በእንደዚህ በዝሙት የሚታወቁ አልነበሩም። እንዴት የዝሙት ልጅ ትመጫለሽ? ብለው ሲሏት فأشارت إليه፣ ወደ ማን ጠቆመች? ወደ ዒሳ። قالوا كيف نكلم من كان في المهد፣ በአንቀልባ ገና በእቅፍ ላይ في المهد صبيا፣ ገና በእቅፍ ያለ ልጅ እንዴት እናናግራለን አሉ። ከዛ በኋላ ምን አሉ? فأشارت إليه፣ ወደ እሱ ስትጠቁም ምን አለ ነቢዩላህ ዒሳ? إني عبد الله፣ እኔ የአላህ ባሪያ ነኝ። آتاني الكتاب፣ መጽሐፍንም ሰጥቶኛል። وجعلني نبيا፣ ነቢይም አድርጎ ነው የላከኝ አላህ ስብሓነሁ ወተዓላ። وجعلني مباركا፣ የተባረኩም አድርጎኛል። أينما كنت፣ የትም ቦታ ቢሆን። وأوصاني بالصلاة፣ በሶላትም ጌታ አደራ ብሎኛል። والزكاة፣ ዘካትን መጽዋት በማድረግ ما دمت حيا፣ በህይወት እስካለሁ ድረስ። እንግዲህ ነቢዩላህ ዒሳ በህይወት አሉ ማለት ነው። وبرا بوالدتي፣ እንደዚሁም አላህ ለወላጄ ለእናቴ መልካም እንድውል አዞኛል። ولم يجعلني جبارا شقيا፣ ለእሷ መናጢና እድለቢስም አላደረገኝም። ለወላጄ ለእናቴ በጣም መልካም የምውል ነበርኩኝ ይላል። ከዛ አላህ ይላል ذلك عيسى ابن مريم፣ ዒሳ ብኑ መርየም ማለት ይሄ ነው። እናንተ እንደምትሉት አምላክ አይደለም። እናንተ እንደምትሉት አንድ ሶስተኛም አይደለም። የአምላክነት ባህሪም የለውም። ዒሳ ያለው የሰው ልጅ ባህሪ ነው። የሰውን ባህሪ ብቻ ነው የተላበሰው። የሚበላ፣ የሚጠጣ፣ የሚሰግድ፣ አላህን የሚታዘዝ፣ ወላጅ እናት ያለው፣ ለወላጅ እናቱ መልካም የሚውል ነው እንጂ ሌላ አይደለም። እውነተኛውም ንግግር ዛሬ እነሱ የሚጠራጠሩበት ንግግር ይሄ ነው ይላል አላህ ሱብሓነሁ ወተዓላ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ደግሞ ስለ ወላጆች ሐቅም ይላሉ። روى الشيخان፣ ቡኻሪ ሙስሊም በዘገቡት عن عبد الله بن مسعود رضي الله تعالى عنهما፣ ዓብዱላህ ብን መስዑድ በዘገቡት ሐዲስ ምን ይላሉ? قال سألت رسول الله صلى الله عليه وسلم፣ የአላህ መልእክተኛን ጠየቅኩኝ። قلت አልኳቸው፣ يا رسول الله፣ አንቱ የአላህ መልእክተኛ፣ أي العمل أفضل፣ ከስራዎች ሁሉ በላጭ አላህ ዘንድ የትኛው ነው ስላቸው፣ قال الصلاة على وقتها፣ ሶላትን በጊዜ መስገድ ነው። قلت ثم أي፣ ከዛ ስላቸው፣ قال بر الوالدين፣ ለወላጆች መልካም መዋል ነው ብለዋል። قلت ثم أي، قال الجهاد في سبيل الله ብለው አስተምረዋቸዋል። ካስተማሩት ውስጥ ሁለተኛው ለወላጆች መልካም መዋል ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ለወላጆች መልካም መዋል አለብን። ነቢዩም ዓለይሂ ሰላቱ ወሰላም መልካም እንድንውል አዘውናል። የነቢዩንም ንግግር በሚቀጥሉት ፕሮግራማችን በሰፊው እነጋገራለን። የዛሬው ፕሮግራማችን እዚህ ይጠናቀቃል። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። والسلام عليكم ورحمة الله وبركاته።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ደዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።